የጨዋታ ማሟሻ ማሟሻ። በሉ ተዉት፣ ችግሩ ወዲህ ነው። አዲስ አበባ መሰልጠን ስትጀምር የንግድ ቤቶች መከፈት ሲጀምሩ መመገቢያ ቤቶች፣ የጠጅ ቤቶች፣ የጠላ ቤቶች መከፈት ጀመሩ። በኋላም ይህን የፈረንጅ አገር መጠጥ እንደ ጠላና ጠጅ ደንበቅ አድርገው እየቀዱ እየጠጡ ሰው ሁሉ እየተሳከረ እየወደቀ አስቸገረ። ከአድዋ ድል በኋላ በዛው ደስታ ሕዝቡ እየተሳከረ እየወደቀ መሆኑ የተነገራቸው ንጉሡ አፄ ምኒልክ በዚህም ተማረው የውጭ መጠጥ የሚጠምቁ የውጭ ሰዎችን ሰበሰቡ። ምን ነው ሰውን ሁሉ የሚያሰክር መጠጥ በመስጠት እያሰከራችሁ አዋረዳችሁ ብለው ጠየቁ። ጠማቂዎቹም ጌቶች፣ አዎን መጠጡን ጠምቀን መሸጣችን ትክክል ነው። ነገር ግን እኛ መጠጡን የምንሸጠው መጠጡ በሚጠጣበት መለኪያ ነበር። ሰው ግን ለክብሬ አይመጥንም እያለ በመለኪያ መጠጣቱን ንቆ በብርሌና በብርጭቆ ካልሆነ እያለ ከልኩ በላይ እየጠጣ ነው ራሱን ያዋረደው ሲሉ መለሱ። ንጉሡም በሉ ተዉት፣ ችግሩ ወዲህ ነው ብለው አሰናበቷቸው። ከአሜሪካ ስቴቶች ትልቋ ስቴት አላስካ በካሬ ሜትር 2 ሳንቲም ነበር የተሸጠችው። ከአሜሪካ ግዛቶች ከአላስካ ቀጥሎ በስፋት ሁለተኛ ቴክሳስ ናት። ቴክሳስ በሁለት ብትባዛም ግን አላስካን አታክልም። የዛሬን አያርገውና እንደ አውሮፓ አቆጣጠር በ1867 2 የአሜሪካ ሳንቲሞች ዋጋ ነበራቸው። የዩናይትድ ስቴትስ መንግሥት ይህችን አላስካ የምትባል ሰፊ ግዛት በ7.2 ሚሊዮን ዶላር ነበር ከሩሲያ ገዝቶ የወሰደው። አላስካ ዛሬ ነዳጅ፣ የተፈጥሮ ጋዝ፣ የተለያዩ ማዕድኖችና የባህር ምግቦች ሞልቶ የተረፏት ግዛት ናት። በሩሲያ ያኔ እነ ስታሊንን እነ ፑቲንን የመሳሰሉ ብልጥ ልጆች ባይኖሯት ይሆናል እንጂ መቼ እንዲደረግ ነበር። የዛሬዋ የሩሲያ ልጆች የቀድሞ አባቶቻቸው ቅኝ ግዛታቸው የነበረችውን አላስካን በካሬ ሜትር 2 የአሜሪካን ሳንቲም ተቀብለው ጆሮ ጥለዋን ማለታቸውን እንዴት ያስቡት ይሆን? ዳሩ እንኳን አላስካ ሌሎች ውስጥ ቀርቶ የለም። አዎን፣ በኢትዮጵያ የተስተጋባውን የኢትዮጵያ የግብርና አብዮት የደወለች አዎን ነበረች። የመሬት ነገር በፓርላማም በየአጥቢያ ፍርድ ቤትም ብዙ ሲያነጋግር የኖረ ጉዳይ ነው። ደም አቃብቷል። የመሬት ይዞታ ሚኒስቴር ኤክስፐርቶች በየጊዜው የመሬት አያያዝ ማሻሻያ አዋጆች ረቂቅ ለንጉሠ ነገሥቱ መንግሥት ያቀርቡ ነበር። የኢትዮጵያ ገበሬዎችም የሕይወት መሥዋዕትነትና እስር እስኪደርስባቸው ድረስ ታግለውለታል። ለአዋጁ መተዋጅ በየጊዜው የነበሩት ተራማጅ ኃይሎች ሁሉ አስተዋጽኦ አድርገዋል፣ በደርግ ውስጥ የነበሩትንም ጨምሮ። ስለ አዋጁ መርቀቅ በቅርብ የሚያውቁትና ተሳታፊም የነበሩት አንዳርጋቸው አሰግድ በኋላ በአጭር የተቀጨ ረጅም ጉዞ በሚለው መጽሐፋቸው እንዲህ ጽፈውት ነበር። አዋጁ የተረቀቀው በመንግሥት ወይም በደርግ ትእዛዝ በመሬት ይዞታና አስተዳደር ሚኒስቴር ኤክስፐርቶች ነው። ነገር ግን ኤክስፐርቶቹ የዚህኛውም ወይም የዚያኛው የፖለቲካ ድርጅት አባሎች ነበሩ ወይ የሚለውን ጥያቄ ካቀረብን በወቅቱ በአገሪቱ አሉ የሚባሉ የነበሩት ተራማጅ የፖለቲካ ድርጅቶች አባሎች በተዘዋዋሪ ይገኙበት የነበረ የኤክስፐርቶች ቡድን ነው። ለዚህም የአርቃቂ ኮሚቴ አባላት የነበሩትንና የአዋጁ ግንባር ቀደም አስፈጻሚ የነበሩትን ምሁራን ከነ ፖለቲካ ቤተሰባቸው ጭምር ዘርዝሮ ለማቅረብ የሚቻል ነው። ከየትኛውም ድርጅት ወይም ቡድን ጋር ያልተሳሰሩ ሌሎች ተራማጅና ዲሞክራቲክ ምሁራንም ነበሩ። የየካቲቱ አዋጅ የመጀመሪያው ረቂቅ አይደለም። ከእርሱ በፊት ሁለት የአዋጅ ረቂቆች ለደርጉ ቀርበዋል። የመጀመሪያው ረቂቅ ለደርጉ ቀርቦ የነበረው ገና ንጉሠ ነገሥቱ ከመወገዳቸው በፊትና ደርጉ በአራተኛ ክፍለ ጦር ሳለ ነበር። በዚህም ጊዜ ደርጉ እንደሚታወሰው ሐሳቦችንና አስተያየቶችን ይጠይቅ ነበር። በጭላሎ የእርሻ ልማት ድርጅት ካዶ ውስጥ የሚገኙ ወደ 15 የሚሆኑ ኤክስፐርቶች በራሳቸው ተነሳስተው ስለ መሬት ጥያቄ አንድ የአዋጅ ረቂቅ አዘጋጅተው ለደርጉ አቀረቡ። እነዚህኞቹ ረቂቁን ያዘጋጁት ከሥራቸው የቀሰሙትን ትምህርት በመጭመቅ ነበር። እነዚያን የጭላሎ እርሻ ልማት ኤክስፐርቶች በፖለቲካ ቤተሰባቸው ብንከተላቸው በብዛት የመኢሶንና የኢህአፓ አባላት እንደነበሩ መናገር ይቻላል።
በእነዚህኞቹ የቀረበው ረቂቅ መሠረታዊ ይዘት ሦስት ነበር። ሀ የገጠር መሬት የመንግሥት ይዞታ nationalized እንዲሆን፣ ለ የአንድ ወራሽ ይዞታ ከ5 እስከ 7 ሄክታር ድረስ እንዲሆን፣ ሐመሩ ሐ አዋጁን በሥራ ላይ ለመዋል የገበሬ ማኅበራት መቋቋም እንዳለባቸው። ይህ መብት ለገበሬዎች እስካልታወቀ ድረስ በኢትዮጵያ ሁኔታ የመሬት ላራሹን አዋጅ ወደ ሥራ ለመተርጎም የማይቻል መሆኑን የሚገልጽ ነበር። የልማት ድርጅት ኤክስፐርቶቹ በተለይ በለና ሀ የተመለከቱትን ምሳሌዎች ያቀረቡት፣ ሐሳቦች ያቀረቡት ከሥራቸው ተሞክሮ መነሳት ነበር። ደርጉ ይህን የመጀመሪያ ረቂቅ እንደያዘ በመስከረም በትረ መንግሥቱን ጨበጠ። የመሬት ይዞታና አስተዳደር ሚኒስቴር የመሬት አዋጅ ረቂቅ እንዲያቀርብም በዚህ ወር አዘዘ። የመስሪያ ቤቱም ሚኒስቴር አቶ በለጠ ገብረ ጻድቅ ነበሩ። የሆነ ሆኖ በመካከል መርማሪ ኮሚሽን ይባል የነበረው ተቋም በወሎ ለደረሰው የረሃብ እልቂት በኃላፊነት የሚጠየቁ ሰዎችን ዝርዝር በህዳር 4 ዕለት ባሳወቀበት ጊዜ አቶ በለጠ አንደኛው ተጠያቂ ሆነው ተጠሩ። እሳቸው ህዳር 5 ተይዘው ሲታሰሩም ዘገየ አስፋው ሚኒስትር፣ አለማንተ ገብረስላሴ ቋሚ ተጠሪ ሆነው ተሾሙ። የአዋጁ መጠናቀቅ ሥራም ከእንግዲህ በዘገየ ሚኒስትርነት ስር ቀጠለ። ዘገየ አስፋው ያንኑ ቀደም ሲል ተረቆ የነበረውን ረቂቅ ለደርጉ መሪዎች አቀረበ። ይሁንና የደርጉ መሪ አባላትና በተለይም ሻለቃ መንግሥቱ ኃይለማርያም፣ ሻምበል ደምሴ ዱሬሳ፣ ሻምበል ሞገስ ወልደ ሚካኤል፣ መቶ አለቃ አለማየሁ ኃይሌና ሻምበል ኪሮስ አለማየሁ የዚህ ንጉሠ ነገሥቱን ለምን አስወገድናቸው? እኛ የምንፈልገው መሬትን የመንግሥት የሚያደርግ አዋጅ ነው በማለት ረቂቁን ውድቅ አደረጉት። መሬትን የመንግሥት ይዞታ የሚያደርግ ሌላ አዋጅ ተረቆ በአስቸኳይ እንዲቀርብ ዘገየንና አብረውት የሄዱትን ኤክስፐርቶች አዘዙ። የካቲት 1967 የታወጀውን አዋጅ ማርቀቅ የተጀመረውም ከዚህ በኋላ ነው። በዚህ የመሬት አዋጅ መታወጅ ታሪክ ውስጥ የደርጉ ተራማጆች የተጫወቱት ሚና ማሳነስም ሆነ ማድበስበስ አያስፈልግም። እንዲያውም በአንድ ወቅት አንዳንድ የደርግ አባሎች ጉዳዩ እንደገና ይታይ የሚለውን ጥያቄ አንስተው ተንቀሳቅሰው ነበር። የደርጉ ውስጥ ተራማጆች ግን ጥያቄው በደርጉ ውስጥ ከመስፋፋቱ በፊት አጣድፈው እንዲታወጅ አደረጉ። በዚህ ውስጥ ሚኒስትሩ ዘገየ አስፋው የተጫወተው ሚና ከቶም ቀላል አይደለም። የታሪክን ገጽ የገለበጠ ሚና ልንለው እንችላለን። በሚኒስትሩ መስሪያ ቤት ውስጥ ዘገየ በዩኒቨርሲቲ ተሰብስበው ለነበሩት የዘማቾች ተወካዮች ስለሚሰጠው መግለጫ ውይይት እየተደረገ ሳለ ከሻለቃ መንግስቱ ቢሮ ስልክ ይደወልና በአስቸኳይ ይጠራል። ዘገየ ተመልሶ ሲመጣ ኢትዮጵያ ከእንግዲህ የቀድሞዋ እንደማትሆን በማስተዋሉ ነው። በአንድ በኩል ደስታ፣ በሌላ በኩል የታሪክ ክብደት እንደተጫነው ከፊቱ ይነበብ ነበር። ሻለቃው በደርጉ ውስጥ ጸረ አዋጁ እንቅስቃሴ እየተነሳ ነው፣ ተዘጋጅታችኋል ወይ ብለው ጠየቁኝ። አዎን ብዬ መለስኩላቸው ብሎ ተነፈሰ። እንደ እውነቱ ከሆነ በዚያች ዕለት የሚኒስቴሩ መስሪያ ቤት ለየወረዳው ቅርንጫፍ መስሪያ ቤቶች የሚመለምላቸውን ሰዎች መልምሎም መድቦም አልጨረሰም ነበር። ያቺ አዎን ግን የታሪክን ገጾች ገለበጠች። በኢትዮጵያ የተስተጋባውን የኢትዮጵያ የግብርና አብዮት የደወለች አዎን ነበረች። በነገራችን ላይ ከዚህ በፊት የነበረውን የመሬት ይዞታ ስር ነቀል በሆነ መንገድ የለወጠው የመሬት አዋጅ የታወጀው የካቲት 25 1967 ዓ.ም ነበር። የጨዋታ ማሟሻ ማሟሻ።